ሰላም አሌይኩም የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ዛሬ ይዤላችሁ የመጣሁ እንግዲህ ጋሽዬና ሩታ ኤፍሬም ይዤላችሁ መጥቻለሁ። ያው እንግዲህ ሩታዬ ወደ ካናዳ እንግዲህ አቀናለሁ ብላለች። ጨራርሼ እንግዲህ ወደ ካናዳ ይሄዳለሁ ብላለች። ጋሽዬ ደግሞ እንዳያችሁት ያው አቡዬም በጣም ተጨንቋል። ጋሼም ደግሞ እንግዲህ እንዳያችሁት ቪዲዮ በጣም በጣም ቤተሰብ ሁላ ተጨናንቋል ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉን በአክብሮት እጠይቃለሁ። ሀሳብ አስተያየታችሁ አይለየን። የኢትዮጵያ ሀገራችን ሰላም ያርግልን እና ያው በጣም ነው እንግዲህ ሩታዬ በጣም ነው እንግዲህ ያሳዘነችኝ፣ እውነቴን ነው ማለት ነው። እና ሩታዬ ያው ዳኒና ሜሪ እንዳሉሽ እንግዲህ መሄድ አማራጭ ነው ወይ? ርቆ መሄድሽ ምን ጥቅም አለው? ምንም ጥቅም ያመጣ ነገር የለም። ለምንድን ነው እዚህ ሆነሽ ማትጋፈጩ? እንግዲህ እያሉ ሜሪና ዳኒ ደግሞ እንግዲህ ያው ጥሩ አይደለም ባቴጂ እያሏት ይሻላል። እናንተ ቆይ የዛ ሰዓት ምን ነው ብታስታርቁ፣ እንደ ዋሽታችሁ ራሱ እንኳን ብታስታርቁ፣ አሁን እንደዚህ መሆኗ እናንተ አሁን እንደዚህ ሆና ማየታችሁ ምን ይሰማችኋል? ሩታ እንደዚህ ሆና ጉስቁልቁል ብላ እንደዚህ ስታለቅስ እንደዚህ ከሰውነት ተራ ስትወጣ ቁጭ ብላችሁ እንደው ማየት ትንሽ አይከብድም? አይከብድም? ያው እሷ ያለችው እንደሆነ በየደቂቃው እየመጡ በራችሁ እየተንኳኳ እናንተም ስለተጨናነቃችሁ በእኔ የመጣ መውጫና መግቢያ ስላጣችሁ እኔ ያው ወደ ካናዳ ብሄድ ያ አማራጭ አርጌ ይዤዋለሁ ብላለች። እንግዲህ አማራጭ አርጌዋለሁ እኔ ራሴ ነኝ እኔ መወስን ብላለች። ግን እናንተ ቁጭ ብላችሁ ከምታዩ ምን ነው መፍትሄ ብታመጡ፣ መፍትሄ ሜሪና ዳኒ ማለት ነው። እንደው ሰው እኮ ዋሽቶ ያስታርቃል ማለት ነው። በተለይ ለባልና ለሚስት ዋሽታችሁን ብታስታርቁ ምንም ችግር የለውም። እና ቁጭ ብላችሁ አብራችሁ ቁጭ ብላችሁ ዝም ብላችሁ ከእሷ ጋር ከግራና ከቀኝ ቆማችሁ ከምታዩ ማለት ነው። ምን ነው ብታስታርቋት ማለት ነው። ሩታዬና የሆነ መፍትሄ ብትፈልጉ ምን አለበት? እና ሜሪም ደግሞ በጣም ይቅርታ አብርሃም ምናምን ምትዩ የፈሰሰ ውሃ አይታፈስም። መጀመሪያ ቤትሽ ድረስ እዛ ቤትሽ ድረስ መጥቶ እንደዛ እንደ ውሻ በጥፊ ስትዩ እንደዛ ስትሰድቢው አልነበረም? እኔ ዘመዷ ነኝ እኔ እንደዚህ ነኝ እያልሽ የዛ ሰዓት፣ አሁን ደግሞ ይቅርታ አብርሃም ምናምን እያልሽ ነበረ። እና አኑኔም ያው ለማንኛውም የሆነ መፍትሄ ብትፈልጉ አሁንም ያው ቅርብ እናንተ ቅርብ ስላላችሁ ወይም ደግሞ አጠገቧ አቅራቢያ ስላላችሁ ለሩታዬ እንግዲህ መፍትሄ ፈልጉላት ማለት ነው። ዳኒና ሜሪ ማለት ነው። መቼ ሜሪ ዘመድ ነኝ ብለሻል። እንግዲህ ዘመድ ከሆንሽ ቤተሰብ ከሆንሽ፣ ስለዚህ እነዚህ ለፍቅራቸው በጣም ብዙ መስዋዕትነት የከፈሉ በጣም ብዙ ውጣ ውረድ ሩታዬ አብርሽም በጣም ብዙ። ስለዚህ እናንተ ደግሞ እስቲ አንድ ታሪክ ስሩ ባይሆን ማለት ነው። አንቺና ዳኒ እስቲ ያስታርቋቸው ከአብርሽ ጋር ማለት ነው። ሩታዬ አረጋግታችሁ ራሷ እንድትረጋጋ አርጋችሁ ከዛ ከአብርሽ ጋር አስታርቋቸው ማለት ነው። ስለዚህ ምርጫው ያው ቢታረቁ ይሻላል እንጂ ሌላ ነገር የለም ማለት ነው። እሷም ከምትጎዳ እሱም ከሚጎዳ፣ ስለዚህ ሁለቱም እንደዚህ ከሚሆኑ ይሻላል። እናንተ እስቲ ታሪክ ስሩ ማለት ነው። ሜሪና ዳኒ እስቲ ታሪክ ስሩ፣ እስቲ ያስታርቋቸው። እናንተ ዝም ብላችሁ ከግራና ከቀኝ ቆማችሁ እንደዚህ ነው እንደዚህ ነው ከምትሉ እስቲ ያስታርቋቸው። ስለዚህ ሜሪ አሁን ዛሬ ወጥተሽ ይቅርታ ከምትይ የዛ ሰዓት ምን ነው በክብር ቤትሽ ድረስ መጥቶ ለመኗቸዋል። ሁላችሁም ተው ተይ ብሎ አንቺ የራሱ ለምኖሻል። አርፎ ተርፎ እንግዲህ በጥፊ ነው ያልሹ ማለት ነው እና።
ስለዚህ አሁን ያም ሆነ ሩታዬን አረጋግታችሁ ከአብርሽ ጋር እንዲታረቁ አድርጉ ማለት ነው። ታሪክ ስሩ እስቲ፣ ቁም ነገር ነገር ስሩ እስቲ ማለት ነው። እና ሌላው ደግሞ ያው ጋሽዬ በጣም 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 ተሰምቷቸዋል። ምንድን ነው የምትሰሩ እናንተ ቪዲዮዋችሁ ቀን በቀን ነው ያለው ብሎ ተናግረዋል ማለት ነው። ያው አቡዬም እንግዲህ ቤት ውስጥ በጣም ተጨናንቋል። ኤፍሬምም እንዳያችሁት ያው አቡዬ ራሱ እናቴ ራሱ ቻው አላልኳትም ካየችኝ ህይወት ስለሚብሳት ትንሽም ስለሚያማት ያው አልነገርኳትም። ስለዚህ በዚሁ ጋሽዬ ቻው ብዬ በዚሁ አዲስ አበባ ሄዳለሁ ብሎ እንግዲህ በዛው ነው አዲስ አበባ ሄደ ማለት ነው። እና ያው ኤፍሬምም በጣም ተጨናንቀዋል፣ ቤተሰብ በጠቅላላ ተጨናንቀዋል ማለት ነው። እና ባይሆን እንኳን ለቤተሰብ ራሱ ክብር ያስፈልጋል ማለት ነው። እስቲ ለቤተሰብ እናት አባት በጣም ይጨነቃል። እውነቴን ነው ማለት ነው። እናት አባት ወላጅ በተለይ በጣም ነው የሚጨነቁ፣ እንኳን ወላጅ ሌላ ሰው ራሱ። ስለዚህ እስቲ አብርሽም ወደ ራስ ተመለስ፣ ሩታዬም እንደዛ ተረጋጊ። ሁሉም ነገር እኮ በመነጋገር ይሆናል ማለት ነው። ሩታዬም እልህ ከያዘሽ አብርሃምም እልህ ከያዘህ ጥሩ አይደለም ማለት ነው። ጥሩ አይደለም። ስለዚህ አንዳችሁ መሸነፍ አለባችሁ። ሁለቱ ሰው እሳት ከሆነ ጥሩ አይደለም። አንዱ እሳት ቢሆን አንዱ ደግሞ ቀዝቀዝ ማለት አለበት። ነገሮቹ በትዕግስት ማለፍ አለበት ማለት ነው። ስለዚህ አብርሽዬ እስቲ ያው ነጋሽዬ አቡዬ በጣም ተጨንቋል ማለት ነው። እስቲ አስተውል አብርሽ። ያው በእርግጥ ጥፋት የለም ሳይሆን አንተም አጥፍተሃል፣ ያው ሩታዬም አጥፍታለች። ግን ከዚህ ሁሉ ቤተሰብም ስለተጨናነቀ እንደ ወረተው ወረተው በጣም ቤተሰብ ተጨናንቋል፣ ተመልካቾች ተጨናንቋል በእናንተ ማለት ነው። እና አብርሽ እስቲ ዞር ብለህ አስተውል ወንድሜ ማለት ነው። ነገሮች እስቲ በጣም በእርግጥ ትዕግስተኛ ነህ አንተም የዛ ሰዓት እንደዛ ሲያረጉ እንደዛ ስትመታ በትዕግስት ሄደህ ቤታቸው ድረስ ለምነሃል ማለት ነው። ግን ቢሆንም ያው አይታችኋል። አሁን ዛሬ እንግዲህ ቪዲዮን ታየዋለህ ብዬ አስባለሁ። ያው ኤፍሬምም ተጨናንቋል። የኤፍሬም ቪዲዮ በደንብ ኤፍሬም እንግዲህ እኔ ምንም ሊሰሙኝ አልቻሉም፣ ተሰሚነት አጣሁ፣ ምንም ነገር ባወራቸው ምንም ሊሰሙኝ አልቻሉም፣ ለዛ ነው ብለዋል። እንግዲህ አብርሽ መስማት አለብህ ማለት ነው ወንድሜ። አንተ ሁለታችሁም እልህ ከተያያዛችሁ አይሆንም ማለት ነው። ለምሳሌ ሩታ በጣም ከተናደደች አብርሽ ደግሞ ትዕግስት በትዕግስት ሁሉም ነገር በትዕግስት ማያልፍ ነገር የለም። ነገ የተሻለ ቀን ይመጣል። አብርሽ ያ ሁላ መስዋዕትነት የከፈልክለት፣ ሩታዬም ደግሞ እንደዛ በጣም መስዋዕትነት የከፈልሽለት እና ስለዚህ ተው ተው፣ ቤተሰብ አክብሩ። በተለይ እናት አባት በጣም ከባድ ነው። እነሱም ደግሞ እንዳያዝኑባችሁ ማለት ነው። ቤተሰብ ማክበር አለብን። ታውቃላችሁ ወላጅ እንኳን እንደዚህ አይነት ነገር አይቶ በሰላም ራሱ ወጥተን ስንገባ ራሱ ይጨነቃሉ። ልጆቼ ምን ሆኖ ይሆናል፣ ምን ነክቷቸው ይሆናል ብሎ ታውቃላችሁ። እናት አባት በጣም ነው የሚያስብ ማለት ነው። እና ስለዚህ ለወላጅም ክብር ይኑረን፣ ለቤተሰብም እንደገና ደግሞ ለተመልካቾቹም ክብር እንዲኖራችሁ እስቲ እነሱ እንኳን አክብሩ ማለት ነው። ሁሉም ሰው በጉጉት ነው እኮ የእናንተ ሰርግ ለሚጠብቅ የነበረ አብርሽና ሩታ ማለት ነው። እኛ ሰርጋችሁ መቼ ነው እንዴት ነው ብለን በጉጉት ነበረ የምንጠብቅ ማለት ነው። ግን እንደዚህ መከሰቱ ያው አንዳንዴ ያጋጥማል። ግን ቢሆንም እኔ እንጃ ምን ማለት ራሱ እንዳለብኝ ራሱ አላቅም ማለት ነው። በተለይ ዛሬ ጋሽዬ እንደዛ ሲሆን በጣም ነው ልቤን እንትን ያዘነው ማለት ነው። እና ተው ይበቃል፣ ይበቃቸዋል። በጣም ቤተሰብ ተጨንቀዋል ማለት ነው። እነ ጋሽዬና ናቡዬ ሁሉም ተጨንቀዋል እና ተው ማለት ነው። እና ቤተሰቦች የእናንተስ እስቲ ምን ትላላችሁ? ሀሳብ አስተያየታችሁ ታች አስቀምጡልን። ያው እንግዲህ ዛሬ ይዤላችሁ የመጣው ይሄ ነበረ። እንግዲህ ሩታዬ ጋሽዬና ኤፍሬም ይዤ መጥቼ ነበረ እና ቤተሰብ በጣም ተጨንቋል እና እውነቴን ነው ማለት ነው። ስለዚህ ያው ነገሮች በጣም እየሰፉ እየሰፉ እየከበዱ ነው የሚሄዱት ማለት ነው። አንድ ነገር በጊዜው ካልተቋጨ በጣም ከባድ ነው። በጣም ብዙ መስዋዕትነት ያስከፍላል ማለት ነው። ስለዚህ የዛ ሰዓት እንደው ያው አንዳንዴ የሆነ ነገር እኮ እንትን ስትሉ የሆነ ነገር እንትን ይላል ማለት ነው። የዛ ሰዓት ነይ የቤት እንሄድና ተነጋግረን ጠዋት ትመጫለሽ ብሏት ቤት ሄዳ ቢሆን ይኸው ላይ አይመጣም ነበር። እርግጥ እሱ ለምኗታል፣ በጣም ለምኗታል፣ ሄደዋል ለመነጋገር እሷ ለማግኘት ተመላልሰዋል። ስለዚህ አልሆነም። ያው ሩታዬ በሰዓቱ በጣም ስለተናደደች በዛ ይመጣ ያው ነገሩ ትንሿ ነገር እየሰፋ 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 ይህ ውስጥ አሁን የት እንደደረሰ ተመልካቾች ተጨንቋል፣ ቤተሰብ ተጨንቋል። ቤተሰብ እንግዲህ ወላጅ አክል ከባድ ነው። እንግዲህ እናት አባት ይጨነቃል፣ እህት ወንድም፣ ሁሉም ቤተሰብ ሁሉ family ይጨነቃል። ስለዚህ አንድ ነገር እንዶ በጊዜ ካልተቋጨ በጣም ብዙ መስዋዕትነት ያስከፍላል። እና ቤተሰቦቼ ማለት ነው ጥንቃቄ ማድረግ አለብን። ምን ዋጋ አለው? ያ ሁላ ያ ሁላ እንዶ ያ ሁላ ሩታዬ እስቲ መለስ ብለሽ አስተዊ። ያ ሁላ የለፋሽበት፣ ያ ሁላ መስዋዕት የከፈልሽበት ፍቅር በአንድ ጊዜ። ለነገሩ ቤተሰቦቼ ማለት ነው ትዳር ለማፍረስ ሴኮንድ አይፈጅም፣ ለመገንባት ግን በጣም ብዙ ጊዜ ይፈጃል። ስለዚህ ብዙ መስዋዕትነት ያስከፍላል። እና እንግዲህ ሁሉም ነገር መጨረሻው ይመራል አለው። ቤተሰቦች እንግዲህ ሰላማችሁ ይብዛልን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉ። እንግዲህ እናንተም እንግዲህ ሀሳብ አስተያየታችሁ ታች አስቀምጡልን። ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። ሰላማችሁ ብዝት ይበል። ሰላም አሌይኩም።